አብዛኛዎቹ ልጆች በአማርኛ ይሁን ስላሉ በአማርኛ አደርገዋለሁ። በአጠቃላይ አጭር ጊዜ ስለሆነ ብዙ አልናገርም። የተወሰኑ ነጥቦችን አስቀምጣለሁ። አቶ ጌታቸው ረዳ ትናንት በትግራይ ውድቀት የምትመሰረት ኢትዮጵያ መኖር የለባትም ብሎ ነበር። የአሁኒቱ ኢትዮጵያ ግን በትግራይ ውድቀት ላይ የተመሰረተች ኢትዮጵያ ነው ያለችው። ለምን ያልን እንደሆነ ታሪክን መመለስ ብሎ ማየት ይቻላል። የትግራይ ታሪክ የአክሱም ታሪክ ይፈለጋል። የትግራይ ሕዝብ ግን አይፈለግም። ስለዚህ ይሄ ነገር አደገኛ ነው። በአሁኑ ወቅት ለትግራይ ሕዝብ አደገኛ ሁኔታ እየተፈጠረ ነው። ሰማይ ሰማይ ካብ ኮነ ጎደና ኣቦይ እዝጊ እውን ኣየፍለጥካን ገና ኢሉ ብሎ ነበር የትግራይ ሕዝብ። ስለዚህ አሁንም ምስጢሩ ሰማይ ለሰማይ ነው ያለው። ስለዚህ እኛ ላይ አልደረሰም። ስለዚህ የትግራይ ሕዝብ ማሰብ አለበት። የትግራይ ሕዝብ የሚገነጠል የሚጠላ ሳይሆን እየተደበደበ እንዲገነጠል እየተደረገ ነው። ስለዚህ ይሄ ነገር በትኩረት መታየት አለበት። አቶ ልደቱ 39 አንቀጽ ምናምን ብለህ እንዲሁ ቅር እንዳለህ ሰምቻለሁ። ይሄ ነገር ቅር የሚላቸው ትግራይን እንደገና ተከዜ ምላሽ፣ ይሄ ምንድን ነው ራያ ወዘተ ወስደን እንደገና ደግሞ እስከ እንደርታም ቢሆን መቀሌም ቢሆን ጨምረን ከወሰድን በኋላ ትግራይን አንድ ቦታ ላይ አስቀምጠን እንዲሁ ስም የሌለው ታሪክ የቀበሌ ህዝብ ለመፍጠር ተደረገ ያለው። ይሄ በንቃት ካላየነው እንወድቃለን። ስለዚህ የትግራይ ህዝብ ከኢትዮጵያ ትናንትና ለምሳሌ መገንጠል አለመገንጠል፣ የትግራይ ህዝብ መገንጠል ጠይቆ አያውቅም። ስለሚደበደብ፣ ስለሚቀጠቀጥ፣ የወፍ ቋንቋ እየተባለ፣ ጉሮሮ የሚፍቅ ቋንቋ እየተባለ እየተሰደበ ስለሚኖር ነው። አንድ ተረት ልንገራችሁ። በ61 ነው በ60 ምናምን አሜሪካኖች ወደ ጨረቃ ሄዱ። ከሄዱ በኋላ ምን ተባለ መሰላችሁ? ትግሬ እዚያ ካላገኙ አናምንም አሉ። 11 ነበረ እንትባል። ለምንድን ነው? ትግሬ ስደተኛ ነው፣ የማይደርስበት የለም። አደህይቶ አደህይቶ ለድህነት ሰጥቶ ድሃ እየተባለ ይሰደባል እንዴ ህዝብ? ስለዚህ ይሄ ነገር በትኩረት መታየት አለበት። ጭቅጭቅ አያስፈልግም፣ ንትርክ አያስፈልግም። ግን
ሽብርተኛ መሆኑን የምናውቀው፣ በእርግጠኝነት የምናውቀው፣ ነገር ግን ወደ ፍርድ ቤት ሊቀርብ የሚችል አስተማማኝ ማስረጃ የሌለው እንዳይታሰር የሚል ፖሊሲ ነው ያለው። እያወቅን ነው። በዚህ መልኩ ሲያተራምሱን የሚኖሩ የመድረክ አባላትና መሪዎች እንዳሉ በእርግጠኝነት ልነግሮት እችላለሁ። በእርግጠኝነት አሁንም ያልታሰሩ ሽብርተኞች መሆናቸውን 100% የምናውቃቸው፣ 100%። ነገር ግን ለፍርድ ቤት ሊቀርብ የሚችል አስተማማኝ ማስረጃ ስለሌለ ለፍርድ ቤት ያልቀረቡ አሉ። ለፍርድ ቤት የምናቀርበው ፍርድ ቤቱ በምንም መልኩ ጥያቄ ሊያነሳበት የማይችል ማስረጃ ሲኖረን ብቻ። ስለዚህ የቱ ነው የተለጠጠው? በሽብር ተግባር ላይ ተሳታፊ የነበሩ ሰዎች ምስክር ሆነው ቀርበዋል ተባለ። እኛ እኮ ቂም በቀል አይደለም አጀንዳችን። አሁን እዚህ ውጭ ሀገር ሆነው የሽብር ተግባር የሚያካሂዱት ሰዎች ከዛሬ ጀምሮ ወይ ከነገ ጀምሮ ወይ ከነገ ወዲያ ጀምሮ ይህን ነገር ትተነዋል፣ አያዋጣም፣ የቀድሞ ተግባራችንን እናወግዛለን ካሉ ነፃ ናቸው። ዓላማው ማስተማር ነው። ዓላማው መበቀል አይደለም። ዓላማው ማረም ነው። ስለዚህ ተሳስቻለሁ ያለ እንኳን ሽብርተኛ ሙሰኛም ቢሆን ተሳስቻለሁ ብሎ ካጋለጠ እንለቀዋለን።
በእኔ ግምት ከአሸባሪው በላይ ጠላታችን ሙሰኛው ነው። አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር የሚያስታውሰው፣ ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ፣ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም፣ ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው ነው። በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው? ተጨባጭ የተቀዳ ሰነድ ነው። በስልክ የተነጋገሩበት ተቀድቶ ነው ለፍርድ ቤት የቀረበው። ከዚህ በላይ ተጨባጭ ማስረጃ ከየት እንዲመጣ ነው የሚፈለገው? እነዚህ ሰዎች ተጠያቂ አይደሉም። መሪዎቻችን የአሸባሪ ድርጅቶች አባላት ሆነው መገኘታቸው እኛ አንጠየቅበትም። ተጠያቂው ኢህአዴግ ነው። ኢህአዴግም ተጠያቂ የሚሆነው ምህዳሩን ስላጠበበ ነው። ምህዳሩን ስላጠበበ እነዚህ ሰዎች ወደ ሽብር ተግባር መግባታቸው ተገቢ ነበር ማለት ነው። እነዚህ ድርጅቶች የሽብርተኛ ጠበቃ ሆነዋል ስንል እኮ ይሄን ማለታችን። በአመፅ መንገድ መሄድ፣ በሽብር ተግባር ውስጥ መሰማራት በማንኛውም ሎጂክ፣ በማንኛውም ምክንያት አሳማኝ አይደለም የሚል የተባበሩት መንግስታት የጸጥታው ምክር ቤት አቋም ነው። Terrorism፣ ሽብርተኝነት በማንኛውም ዓላማ justified ሊሆን አይችልም። ይሄ የተባበሩት መንግስታት የጸጥታው ምክር ቤት አቋም ነው። በእርግጥ መድረክ ይሄን ያልሰማ ሊሆን ይችላል። ነገር ግን የዓለም አቋም ነው። ሽብርተኝነት በማንኛውም ፖለቲካዊ ምክንያት justified ሊሆን አይችልም። ከዛም ባሻገር እነዚህ ሰዎች የፖለቲካ በሽብርተኝነት ሕግ ተለጥጦ ተተርጉሟል ወዘተ የሚለው ምን ያህል ስህተት እንደሆነ ቀደም ሲል ገልጬዋለሁ። ኢትዮጵያውያን ጋዜጠኞቹ ከሱዳናውያን ጋዜጠኞች የባሰ ቅጣት ተጥሎባቸዋል የሚለው ጥሩ ጥያቄ ነው። ለመጀመሪያ ጊዜ የሰማሁት ጥያቄ ነው። እስካሁን ድረስ ሰማ የነበረው ስዊድኖቹ ከመጠን በላይ ተቀጥተዋል ሲባል ነበር የምሰማው። እንዲያውም ተጨማሪ ያስፈልጋቸዋል የሚል ሀሳብ ከመጣ አዲስ ሀሳብ ነው። ቢያንስ በሌላ በኩል ያለውን ሚዛን ያስተካክልልን ይሆናል።
ግን ያለው ፍቅር ጋር ግንኙነት ያለው ነው። ከዚህ ተነስቶ ነው እንግዲህ የቤተሰብ ግንኙነቱ መታየት ያለበት። ወደዛ ዝርዝር መግባት አልችልም፣ ምክንያቱም አልችልም ለመግለጽ ስለሱ። በጣም የገረመኝ በቅርቡ እንደገና ደግም እኔ ያኔም አላውቀው፣ አሁን ሳየው ደንግጫለሁ ለራሴ። ያስደነገጠኝ ምንድነው? አሁን ባለኝ እድሜ ሳይሆን ድሮም ቢሆን TPLF ውስጥ የመለስ ልዩ ባህሪ በጣም ስሜታዊ በሆነ በተጋጋለበት ሰዓት እንትኑ ጨለማም ቢሆን ይቆምበታል።
እኔ በምገመግመው ነው የምናገረው። ይህ ነገር ነው የመለስ ጋር ቦታ ያለው ይመስለኛል። ግንኙነት በጣም ለሱ ትልቅ የሚጠቀምበት፣ ሌላው ሁሉ ነገር ግምት የሚሰጠው አይመስለኝም። ከዚህ አንጻር ሙሉ ትኩረቱ በሙሉ ምንድን ነው አእምሮ፣ እጁ፣ እግሩ ሰብሰብ ብሎ እዛ ላይ ነው። ጫጫታ ቢኖርም አንዳንዴ አይሰማም። ፍጥነቱም በዛው ልክ። እኔ በግልጽ መለስ በጣም ሊቀረቀረው ይችላል በተባለበት ወቅት ሳይቀረቀር አንደኛ እስከሚገጥም አይጠብቅም። በማንኛውም ሰዓት ይቆምበታል። ከገጠመ ደግሞ ልክ ወዲያውኑ በፍጥነት በ public ላይ ያ ነው